በዛሬው ዕለትም በርከት ያሉ መረጃዎች የወጡ ሲሆን በተለይ በተለይ ፓስፖርትን ለማውጣት የሚጠየቀው ጉቦ ከፍተኛ ገንዘብ እየተጠየቀ እንደሚገኝ መረጃዎች በዛሬው ዕለት ወጥተዋል። የኢንቨስትመንት ባንክ ሊቋቋም ነው። ሁለት ባንኮችም መታሸጋቸው ተሰምቷል። የበርካታ ባለሀብቶች አካውንት ታግዷል። የሁሉንም ዝርዝር የምንመለከት ይሆናል። ከዚሁ ጋር በተያያዘ የኢትዮጵያ በጀት ከውጭ ምንዛሪ ተመን ቅነሳ በኋላ ምን ይመስላል የሚሉ ሰፋ ያሉ ማብራሪያዎች በዛሬው ዕለት የወጡ ሲሆን የሁሉንም መረጃዎች አንድ ባንድ እንመለከታለን። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልን ክብራትና ክብራን አድማጭ ተመልካቾቻችን፣ ሁሉ ሰላም ሁሉ መልካም፣ ከኛ ጋር ሁሉ ሰላም ነው። ዛሬም እጅግ መደመጥ ያለባቸውን ወሳኝ የሆኑ አራት መረጃዎችን በዚህ ሰዓታችን ይዘንላችሁ ቀርበናል። በተለይ አሁን ላይ ብዙዎች እየተቸገሩበት ያለው ፓስፖርትን ለማውጣት የሚጠየቁት ጉቦ ከፍተኛ መሆኑን ነው በዛሬው ዕለት መረጃዎች እየወጡ ያሉት። ዝርዝር መረጃውን የምንመለከት ሲሆን የበርካታ ባለሀብቶች አካውንት ታግዷል። የኢንቨስትመንት ባንክ ሊቋቋም መሆኑ ተሰምቷል። ሁለት ባንኮችም እንግዲህ ታሽገዋል። እንዴት ታሸጉ፣ ለምን ታሸጉ የሚሉትን ዝርዝር መረጃዎች ወጥተዋል። የሁሉንም አንድ ባንድ መረጃውን ወደ እናንተ የምዳርስ ሲሆን ቪዲዮአችንን like ቻናሉን subscribe እያደረጋችሁ እስከ መጨረሻው ድረስ አብራችሁን ቆዩ እያልን በቀጥታ ወደ መረጃው አመራን። በቅድሚያም የምንመለከተው በሐረር ለኮሪደር ልማት 2 ሚሊዮን ብር አናዋጣም ያሉ የግል ባንኮች መታሸጋቸው ነው። በዛሬው ዕለት መሰረት ሚዲያ መረጃውን ያወጣው። መሰረት ሚዲያ በከተማው የሚደርሰን መረጃ እንደጠቆመው ከሆነ ሐረር ከተማ ላይ እየተሰራ ላለው የኮሪደር ልማት ብር አልከፈላችሁም በሚል ሰበብ ባንኮች ላይ የማሸግ ድርጊት መፈጸሙን ነው የተነገረው። የሕዝብ አገልጋይ የሆኑ የባንክ ቅርንጫፎች እንደ ሱቅ ታሽገዋል ያሉት አንድ የባንክ ሰራተኛ በተለይ የግል ባንኮች እንዲዘጉ ተደርገው የኢትዮጵያ ንግድ ባንክ ግን ክፍት ሆኖ አገልግሎት እየሰጠ መሆኑን አሳውቋል። ከታሸጉት ባንኮች መካከል ወጋገን፣ አባይና ኦሮሚያ ባንክ ይገኙበታል ያሉ ሲሆን የሐረሪ ክልል ርዕሰ መስተዳድር ኦርዲን በድሪ በበኩሉ ተግባራዊ እየተደረገ የሚገኘው የኮሪደር ልማት መንገዱን ቀድሞ ከነበረው 7 ሜትር ስፋት ወደ 30 ሜትር በማስፋት ግንባታው እየተካሄደ ይገኛል ማለቱን መረጃዎችን በዛሬው ዕለት ከመሰረት ሚዲያ በኩል ወጥተዋል። በሌላው መረጃችን ደግሞ አስቸኳይ ፓስፖርት በጉቦ ለማስወጣት የሚጠየቀው ገንዘብ ከፍተኛ እንደሆነ ከመሰረት ሚዲያ በኩል የወጡ መረጃዎች ያመላክታሉ። አስቸኳይ ፓስፖርት ለማውጣት ለሚሟላ ፎርም እስከ 10 ሺህ ብር ጉቦ እየተጠየቀ ሲሆን የተወሰኑ የኢሚግሬሽንና ዜግነት አገልግሎት ሰራተኞችና ደላሎች ተመሳጥረው ድርጊት ላይ መሰማራታቸውን መሰረት ሚዲያ ያደረገው ምርመራ ያሳያል። የኢሚግሬሽንና ዜግነት አገልግሎት ለአስቸኳይ ፓስፖርት ለ2 ቀን ቀጠሮ 25 ሺህ ብር፣ ለ5 ቀን ቀጠሮ 20 ሺህ ብር በማስከፈል በኦንላይን በሚሞላ ፎርም አገልግሎት መስጠት መጀመሩ ይታወቃል። ተቋሙ system ጧት 2 ሰዓት እስከ 2 ሰዓት ከ30 ይሰራል በማለት ቢያሳውቅም ኦንላይን የሚሞላው ፎርም ግን በማንኛውም ጊዜ ሲከፈት ልክ እንደ ሌሎች የሚል ጽሑፍ እያመጣ የሰራ አይደለም። ይህ ለወራት የዘለቀ ችግር እንደሆነ ነው በዛሬው ዕለት የተገለጸው። አሁን ላይ ደግሞ ከተቋሙ ግቢ ውጭ ኦንላይን የሚሞሉ አካላት ከ7000 እስከ 10,000 ብር እያስከፈሉ ሲሆን በተቋሙ ውስጥ የሚሰሩ አንዳንድ የ IT ባለሙያዎች ጀምሮ እስከ አመራሮች የሚሳተፉበት ኔትወርክ በመዘርጋት ሲስተሙን ከእነርሱ ጋር ተመሳጥረው የሚሰሩ ግለሰቦች ብቻ access እንዲያደርጉ በማመቻቸት ዜጎችን እየበዘበዙ ይገኛሉ። በሌላም በኩል ውስጥ የሚሰሩ ባለሙያዎች በውጭ በሚገኙ ደላሎች አማካኝነት በ10 ሺህ ብር ፎርሙን እየተቀበሉ እንደሚሞሉ የደረሰበት ሲሆን ተቋሙ በቀን 600 ሰው በኦንላይን የሚቀበል ሲሆን ከአንድ ሰው በትንሹ 10 ሺህ ብር በመቀበል ቢያንስ በቀን 6 ሚሊዮን ብር፣ በሳምንት 30 ሚሊዮን ብር፣ በወር ደግሞ 120 ሚሊዮን ብርና ከዚያ በላይ እርስ በርስ በጥቅም በተሳሰረ የተቋሙ ሰራተኞችና በውጭ በሚገኙ ደላሎች እጅ እንደሚገባም ታውቋል። ታዲያ ኢሚግሬሽንና ዜግነት አገልግሎት በአገልግሎት አሰጣጡ ዙሪያ በቅርቡ በፓርላማ አባላት ጭምር ከፍተኛ ወቀሳ እንደደረሰበት ይታወሳል ስትል መሰረት ሚዲያ መረጃውን አውጥታው እንግዲህ ወደ እናንተ አድርሰናል።
በሌላው መረጃችን ደግሞ የውጭ ምንዛሬ ተመን ቅነሳ መዘዞች ዋነኛና ወዲያው የሚከሰቱ የዋጋ ንረት ናቸው ሲባል በዛሬው ዕለት እንግዲህ ያወጡት መረጃ ይጠቁማል። የዋጋ ንረቱ ያለ ርኅራሄ ቀንበሩን የሚያስረው ዝቅተኛ ገቢ ባላቸው የህብረተሰብ ክፍሎችና የወር ደመወዝተኞች በሆኑ የመንግስትና የግል ሰራተኞች ማለትም የግል ሰራተኛ ድርጅቶች ላይ እንደሆነ ነው የተገለጸው። በገበያ ላይ የተመሰረተ የውጭ ምንዛሬ ተመን ስርዓት በንድፈ ሐሳብ ደረጃ ተወዳዳሪነትን ያሳድጋል ቢባልም በተለይ በገቢ ምርት ላይ የተመሰረተ ኢኮኖሚ ባላቸው እንደ ኢትዮጵያ ወደ ውጭ ከሚልኩ ምርት ወደ ሀገር ውስጥ የሚያስገቡት ምርት የትየለሌ በሆነች ሀገር የመሰረታዊ ምርቶችን ዋጋ በማናር ፍጹም የማይቀመስ ያደርጋቸዋል። ብር ከአቅሙ በላይ ዋጋ ተጋኗል፣ ስለዚህ ዋጋው መስተካከል አለበት በሚል የአንድ ወገን ትንታኔ የብርን የመግዛት አቅም እንዲዳከም ማድረግ በተለይ እንደ ኢትዮጵያ ባለችና የነፍስ ወከፍ ገቢያቸው ዝቅተኛ የሆኑ በርካታ ድሃ ዜጎች ባሉባት ሀገር በገበያ ላይ የተመሰረተ የውጭ ምንዛሪ ተመን ስርዓት ማህበራዊ ቀውሶችን ያስከትላል ሲሉም ገልጸዋል። የውጭ ምንዛሪ ተመን ቅነሳው ወደ ሀገር የሚገቡ ምርቶች ዋጋ ስለሚንር በተለይ የምግብ ፍጆታ ምርቶች ዋጋ ይበልጥ ያንራል። በዚያ ላይ ከ15 ሚሊዮን በላይ ዜጎች የዕለት ተደራሽ ኑሮ እንግዲህ ምግብ እርዳታ ጥገኛ በሆኑባት ሀገር ችግሩን ከድጡ ወደ ማጡ እንደሚባል ደረጃ ያስገባል ሲሉ በዛሬው ዕለት ተንታኞች መናገራቸውን መረጃ ወጥቷል ማለት ነው። በሌላው መረጃችን ደግሞ መሰረት ሚዲያ እንግዲህ ትላንትና ባወጣቸው መረጃ መሰረት የበርካታ ባለሀብቶች የሂሳብ አካውንት ማለትም የአካውንት ሂሳባቸው እየታገደ እንደሆነ ነው ያሳወቀችው። መሰረት ሚዲያ በአዲስ አበባ ከተማ ውስጥ የተሻለ ቢዝነስ ያንቀሳቅሳሉ የሚባሉ ማለትም ትላልቅ ባለሀብቶችም ጭምር በርካታ የባንክ ሂሳብ እየታገደ እንደሆነ በትናንትናው ዕለት እንግዲህ መረጃውን አውጥታ ይህ እገዳ ምን ይመስላል የሚለው አንዳንድ መረጃዎችን የተያያዘ ሲሆን ከዚያ ጋር እንግዲህ ያለውን መረጃ በድጋሚ የምንሰራላችሁ ይሆናል እያልኩኝ እንግዲህ ለዛሬ መደመጥ ያለባቸውን አራት ወሳኝ መደመጥ ያለባቸው መረጃዎችን ወደ እናንተ ይዘናል። የጥቁር ገበያ ሐዋላ የምንዛሬ ዋጋ ዝርዝርን በተመለከተ በትንሹ ቻናል ላይ ሰርተናል፣ ገብታችሁ መመልከት የምትችሉ ይሆናል እያልኩኝ እንግዲህ ለዛሬ ረፋዱን የደረሰኝ መረጃ ይህንን ይመስላል። አዲስ መረጃ ካለ በድጋሚ የማደርሳችሁ ይሆናል እያልኩኝ ይህ ቪዲዮ ለብዙ ኢትዮጵያውያን እንዲደርስ like like share share አድርጉት። እንዲሁም ደግሞ ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁን አትርሱ እያልኩኝ ለዛሬ ያቀረብኩላችሁ መረጃ ይህን ይመስላል። እስከ ፍጻሜው ድረስ አብራችሁን ስለቆያችሁ ልባዊ ምስጋናችን እየሰጠን በሌላ ቪዲዮ እስከምንገናኝ والسلام عليكم ورحمة الله وبركاته።